ሌላው ለጸጉራችሁ ዋነኛ ከምለው ነገር ውሃ ጠጡ፣ በቂ እንቅልፍ ተኙ። በእርግጥ የሰው ሀገር ላይ የሰው ቤት ላይ ያ እድል እንደማይኖረን አውቃለሁ። ነገር ግን ባለንም ሰዓት ደግሞ ያለንን 30 ደቂቃ ለምን አትሆንም ስልክ ላይ ጊዜያችንን ከማቃጠል። ሰላም ጤና ስጥልን። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። ቪዲዮ like አድርጉ፣ እንዲሁም subscribe ማድረግ እንዳትረሱ እላችኋለሁ። በጣም ብዙ እህቶቼ በጠየቃችሁኝ መሰረት ዛሬ እንዴት ቀለል ባለ መልኩ ራሳችን ላይ ሹሩባ እንደምንሰራ አሳያችኋለሁ። በነገራችን ላይ እኛ ኢትዮጵያውያን ሁላችንም ቢያንስ በሹሩባ ስራ perfect ባንሆን እንኳን ራሳችን ላይ መስራት የማንችል ሰዎች አለን ብዬ አላስብም ነበርና እያንዳንዱ በሚዲያ ላይ በምሰራው የፀጉር ቪዲዮ ግን አብዛኛው እህቶቼ ወዴት ራሳችን ላይ እንደምንጎነግን እንኳን ፈጽሞ ማታውቁ እንዳላችሁ በ comment አይቻለሁኝና ቀለል ባለመልኩ ዛሬ አሳያችኋለሁ። ተለማመዱ። በነገራችን ላይ ያው እኔም ከቤተሰብ አሁን እንደዚህ ፀጉሬ በሚሰራ ጊዜ እሺ ብዬ እንትን ስለማልል ላለመቸገር ብዬ ነበር የለመድኩት እንጂ መቼ ለፀጉሬ እንከባከባለሁ ብዬ ነው። እና ራሳችሁ ላይ ተለማመዱ ማለት ፈልጋለሁ። በነገራችሁ ላይ የፊት ለፊቴ ፀጉር በጣም አጭር ነው። በጣም ፀጉሬን ያለፈ ወራት ላይ የነበረውን color እና አሁን እዩት guys፣ አያችሁ። ይሄ ባለፈው የቆረጥኩት ፀጉሬ ወር ሳይሞላ ማርያምን በደንብ እየተያዘልኝ ነው። ባለፈው የቆረጥኩት ጊዜ አይታችኋል እንግዲህ። አሁን ግን በየቀኑ ለሱ ብዬ እየፈታው እየሰራው እሱ ቆንጠጥ እንዲደረግ እያርኩኝ ነውና ፀጉርን ለመንከባከብ ወስነን ስንነሳ ትዕግስት ሊኖረን ይገባል እህቶቼ። በአንድ ቀን በሁለት ቀን ለውጥ እንዳትፈልጉ። መጀመሪያ color ኡን የመመለስ እድል ይኖረዋል። ቀጥሎ ውበቱ ጎልቶ እየታያችሁ ይመጣል። ቀጥሎ ነው ወደ ርዝመት የሚገባው እንጂ በአንድ ጊዜ ቀስ በቀስ እንቁላል በእግር እንደሚባለው እንደዛ ነው የፀጉር እድገት እንጂ በአንድ ቀን ለውጥ እንዳትፈልጉ፣ ቅድሚያ ተንከባከቡት። ሌላው ደግሞ ማለት የምፈልገው ነገር በብዛት ይሄ ደግሞ ስደት ላይ ላላችሁ እህቶቼ የሚያጋጥም ያለ ነገር ነው እና ፀጉር ውጪውን ብቻ ብትንከባከቡ አይደለም፣ ምን ብዬ ልበላችሁ፣ ቅባት መቀባት አይደለም፣ የተለያዩ ውህዶችን መስራት አይደለም። የውህድና የቅባት ፋብሪካ ላዩ ላይ ብትከፍቱ ትርጉም የሌለው ዋናው ነገር አለ። እሱ ምንድን ነው? እኔ ኢትዮጵያ ስሆን ራሴን አልጠብቅም። በተለይ ውሃ፣ ምግብ ላይ ኢትዮጵያ ይሻላለሁ። እዚህ ዘገምተኛ ነኝ። በተለይ እንዲህ አበሾች አጠገቤ ከሌሉ፣ ጓደኞቼ ከሌሉ ምናምን የምግቡ ነገር አይወራ፣ እግዚአብሔርን በጣም በቃ በሱ ችግር አለብኝ። አንዳንዴ እኛ የሰው ልጆች ሰውነታችን እናያለን አለመክሳታችን ምናምን እንጂ ነገር ግን ጉዳቱ ከቆየ በኋላ ነው የሚገባን። እኔ ከዚህ በፊት ከዚህ ገብቼ የታመምኩትን ያየሁት ስቃይ እኔ ነኝ የማውቀውና በተቻላችሁ መጠን እንደኔ እንዳትሆኑ ምግብ ውሰዱ ማለት ፈልጋለሁ። ሌላው ለጸጉራችሁ ዋነኛ ከምለው ነገር ውሃ ጠጡ፣ በቂ እንቅልፍ ተኙ። በእርግጥ የሰው ሀገር ላይ የሰው ቤት ላይ ያ እድል እንደማይኖረን አውቃለሁ። ነገር ግን ባለንም ሰዓት ደግሞ ያለንን 30 ደቂቃ ለምን አትሆንም ስልክ ላይ ጊዜያችንን ከማቃጠል ቶሎ ብለን እንቅልፋችንን መተኛት አለብን። ከዛ ውጪ በሀሳብ በጭንቀት እቺ ዓለም ሞልታ አትሞላም እህቶቼ፣ የምሬን ነው የምላችሁ። ማርያምን ውጫችሁ ሰላም ከሌለው፣ ማነው ውስጣችሁ ሰላም ከሌለው ውጫችሁ በምንም አይነት ሁኔታ ሊያምር አይችልም። በቂ እንቅልፍ ተኙ። ሀሳብ ጭንቀት አታብዙ። በእርግጥ የሰው ልጅ ሆኖ የማያስብ የለም፣ አታስቡ አይደለም። ነገር ግን አብዛኛው የፀጉር መጎዳት፣ የፊት ማዲያት መሰል ነገሮች የሚወጡት ከሀሳብና ጭንቀት ነው። እንዲሁም የፀጉር መርገፍ። ስለዚህ ያን ነገርም ለማስወገድ ሞክሩ። ብዙ እህቶቼ እኔ ከባድ ጭንቀት ውስጥ ነው ያለሁት፣ ለዛ ይሁን አላውቅም፣ ፀጉሬ እንደዚህ እየሆነብኝ ነው ምናምን ስትሉ ያለውኝና ለማንኛውም ቅድሚያ ራሳችሁን ውስጣችሁን ተንከባከቡ። ቀጥሎ ነው ፀጉርን መንከባከብ እላችኋለሁ።
ጉሉ ማሻአላህ شوفوا لونه شوفوا ወላ ሀለ ወላ ብሏል አረብ شوفوا። ዛሬ ከመጀመሪያ እስከ መጨረሻ አብረን ነው የምንሰራው። ፀጉሬ እንግዲህ በመደዳ እየሞሸጥኩ እያበጠርኩ ቅባት እየቀባው ስለሆነ እንደ ሌላ ጊዜ ለመሞሸጥ 2 ሰዓት ትግል የለም የለም። ከ10 ቀን ወደዚህ በቃ እነዚህን እንክብካቤ ከጀመርኩለት በኋላ ማርያምን አልፎለታል። መታዘዝም ጀምረዋል። ፀጉሬ በጣም ብዛት አለው እኮ እናንተ፣ እንደ ሉጫ እንደምታዩት እንዳይመስላችሁ። ሌላው ፀጉሬ በጣም ጠንካራ ነው፣ አይታዘዝልኝም። ጫፍ ጫፉ መንታ በጅቷል። እንዴት ላድርገው እያላችሁ ሰሞኑን የምሰራቸው እያንዳንዱ ቪዲዮ ላይ የምትጽፉትን እያንዳንዳችሁ ዋና ዋና የምላቸውን comment ኦች እያወጣው ነው፣ ማለቴ ምላሹ በበቂ ሁኔታ በቪዲዮ መልክ መመለስ ያለበት እና ሁላችሁም እመልስላችኋለሁ። ለጫፍ ጫፉ ጠንካራ ለሆነባችሁ እንዲሁም ቆዳችሁ አካባቢ ለተጎዳ እያንዳንዱን በጋራ የምናየው ይሆናልና ከእናንተ የምጠብቀው subscribe አድርጋችሁ የምለቃቸው ቪዲዮዎች ሁሌም እንድደርሳችሁ ማድረግ ነው። በጋራ እንለውጣለን እንደ ሀገር ልማት ጸጉራችንን እስከ ጫፍ ድረስ በደንብ። በወፋፍራሙ ነው የምሰራው። በነገራችሁ ላይ ለአከፋፈሉ ምንም ነገር እንዳትጨነቁ። ምንም የራሳችሁ ነው አይደለም፣ ጭንቅላታችሁ ላይ ነው የሚቀመጠው አይደለም። ስለዚህ በእንዲህ አይነት መልኩ በራሳችሁ ላይ ተለማመዱ ተለማመዱ። እኔ ኢትዮጵያ ሆኜ አይደለም በእጄ መንካት በአይኔ ባላይ በጣም ደስ ይለኝ ነበር። ነገር ግን አንዳንዴ ስደት ጎበዝ ያደርጋችኋል፣ በራሳችሁ ጉዳይ ራሱ ማለት ነው። እስቲ ራስን በመንከባከብ ራሱ ላላ አድርጋችሁ ስሩ። በደንብ የምትችሉ ልጆች ደግሞ ስባጎ እንደምሰራ ሰው ጸጉራችሁን ጥብቅ አድርጋችሁ አትያዙ። ፀጉር ቤት ከተሰራ ነው አያስንቅም guys። አያችሁ አያያዜ እንዴት ነው? ከ10 ስንት ትሰጡታላችሁ?
እና በእንደዚህ አይነት መልኩ ወፈር ወፈር አድርጋችሁ እየሰጣችሁ ጸጉራችሁንም relax እያደረጋችሁ፣ በነገራችን ላይ ሹሩባ ስትሰሩ እንዴት ነው መቀነት አድርጎ እንደ መቀመጥ ያህል ነው እና ጭንቅላታችሁ ላይ ውጥር አድርጋችሁ፣ አንዳንዶቻችሁ ስባጎ ወይም የሆነ ገመድ የተቋጠረ እስኪመስል ድረስ ጥብቅ አድርጋችሁ ትሰራላችሁ ወይም ትሰራላችሁ። ያ መሆን የለበትም። ጭንቅላታችን እረፍት እየሰጠው ለጸጉራችን ዘለላ ደግሞ በማይጎዳው፣ ሲፈታ በማይነቃቀል፣ ያ ሹሩባ ጥብቅ ተደርጎ ሲሰራ ከጥቅሙ ጉዳቱ ያመዝናል እና ላላ አድርጋችሁ ተሰሩ። ፀጉር ቤትም ተሰሩ፣ ቤት ውስጥም ተሰሩ፣ የትም ይሁን በተቻላችሁ መጠን ግን ፀጉር ቤት ሄዳችሁ በካውያ በተለያዩ በሰዎች ማበጠሪያ ምናምን ከሚሰሯችሁ ራሳችሁ እንደዚህ ብታደርጉ የተሻለ ነው እላችኋለሁ። ቤተሰቦቼ በሌላ ቪዲዮ እስከምንገናኝ ሰላም ሁሉ ከእናንተ ጋር ይሁን። Like፣ share፣ subscribe እንዳይረሳ።